ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላሁ ሱብሓነሁ ወተዓላን የሚዘክር ሰውና አላሁ ዐዘ ወጀልን የማይዘክር ሰው በሕይወት እንዳለና እንደ ሞተው ሰው ነው ብለዋል። ቢስሚላህ። ታዲያ እኛ ከየትኞቹ ነን? አላህን ከሚያውሱት ወይስ አላህን ከማውሳት ዝንጉ ከሆኑት? ቢስሚላህ አሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሶሕቢሂ ወሰሊም። አላሁመ ላ ሰህለ ኢላ ማ ጀዐልተሁ ሰህላ ወአንተ ያ ሐዩ ያ ቀዩም ኢዛ ሽእተ ሰህላ። ዛሬ እንደተለመደው ከነቢያችን ዐለይሂ ሰላቱ ወሰላም ካስተማሩን ንግዶች መካከል ስለ ትርፋማው ንግድ ምን ያህሎቻችን እናውቅ ይሆን? ትርፋማው ንግድስ ምንድን ነው? ቢስሚላህ። ሁላችንም ኸይርን ነገር በምንሰራበትም ወቅት ይሁን ኸይርን በምናዳምጥበት ሰዓት ሊላሂ ተዓላ ማለትን ለእኔም ለእናንተም አስታውሳለሁ። ትርፋማው ንግድ አላህ የመናገርን ጸጋ በመስጠት የሰውን ልጅ ከሌሎች ፍጡራን በላይ አስበለጠው። ለዚህም ምላስን የመናገሪያ መሳሪያ ለሰው ልጅ አደረገለት። በመሆኑም ምላስን ለደግም ሆነ ለመጥፎ ነገር ያገለግላል። ምላሱን ለኸይር ነገር የተጠቀመበት ሰው በዱንያም ለመልካም ደስታ በአኸራም ለጀነት ትልቅ ዕድል ያደርሰዋል። ከዚህ ሌላ የተጠቀመበት ሰው ግን በሁለቱም ዓለም ለከፋ ውድቀት ይዳርገዋል። አላህን ከሚያወሱት ያድርገን። ከቁርአን መቅራት በኋላ ጊዜ ሊጠፋበት የሚገባው ታላቅ ነገር ቢኖር አላህን ማውሳት ወይም ዚክር ማድረግ ነው። ታዲያ የዚክርን ታላቅነት የሚያወሱ ስንት ሐዲሶችን ሰምተን ይሆን? በነዛ ሐዲሶችስ ሰምተን ሰርተንበታል? ከሰራንበትስ ለሌሎች አስተላልፈናል? ይህ ራሳችንን እንጠይቅ። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም በዚክር ጉዳይ እንዲህ ብለዋል። ቲርሚዚ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ለባልደረቦቻቸው ስለ ዚክር ጉዳይ እንዲህ ብለዋቸዋል። አዋጅ አዋጅ! ከሥራዎች ሁሉ በላጭ፣ በጌታችሁ ዘንድ እጅግ ተመራጭ፣ ለደረጃችሁም ከፍ አድራጊ፣ ብርና ወርቅን ከመስጠት የምትበልጥላችሁን ከጠላቶቻችሁ ጋር ተገናኝታችሁ አንገት ለአንገት ከመሞሸላለቅ የተመረጠች የሆነችን ተግባር ልንገራችሁን? በማለት ሶሓበቶቻቸውን ጠይቋቸው። ሶሓበቶችም ይንገሩን የአላህ መልእክተኛ አሏቸው። ነቢያችንም ከነዚህ ሁሉ የምትበልጥላችሁ ሥራ አላህን ማውሳት ነው አሏቸው። እንዲሁም በሌላ ዘገባ ቡኻሪ በዘገቡት ሐዲስ ነቢያችን እንዲህ ብለዋል። ያ ጌታውን የሚያወሳ ሰውና ጌታውን የማያወሳ ሰው ምሳሌው በሕይወት እንዳለ ሰውና በሞተ ሰው መካከል ያለው ልዩነት ነው በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ታዲያ እኛ ከየትኞቹ እንሁን? አላህን ከሚያወሱት ወይንስ አላህን ከማውሳት ከተዘናጉት? አላህ እሱን ምናወሳ እሱን በመገዛት ጠንካራ ባሮች አላህ ያድርገን። ነቢያችን ሰለላሁ ዐለይሂ ወሰለም አላህን የሚያወሳ ሰው ትሩፋቶች እንዲሁም ጥቅሞቹን በዚህ መልኩ ነግረውናል። አንደኛ፣ ከአላህ ዘንድ ውዴታን፣ ቅርበትን፣ እሱን መጠባበቅንና መፍራትን፣ ወደ እሱ መመለስን ያወርሳል። ዚክር አላህን ለመታዘዝም ይረዳል። ሁለት፣ ከልብ ጭንቀትን፣ ልዩ ልዩ ሐሳቦችን ያስወግዳል፣ ደስታንም ያጎናጽፋል። ለልብ ሕይወት ኃይልና ንጽህናን ይለግሳል። ሶስት፣ በልብ ውስጥ ዚክር ካልሆነ በስተቀር ሌላ ነገር የማይዘጋት ቀዳዳ አለች። ዚክር ዚክር ካልሆነ በስተቀር ሌላ የማያለዝባት የማያረጥባት ድርቀትም አለች። አራተኛ፣ ዚክር የልቡ ፈውሱ፣ ኃይሉና የትኛውም ጣዕም የማያስተካክለው ምግቡ ነው። ከዚክር መዘናጋት ደግሞ የልብ ዋነኛ በሽታው ነው። አምስተኛ፣ ዚክር ማነሱ የንፍቅና ምልክት ነው። ዚክርን ማብዛት ደግሞ የኢማንና አላህን የመውደድ ምልክት ነው። ምክንያቱም አንድን ነገር የወደደ ሰው በየጊዜው ያነሳዋልና። ስድስተኛ፣ የሰው ልጅ ከጌታው ጋር በደስታ ዘመን በማስታወስ ከተዋወቀው በችግሩ ዕለት ያውቀዋል፣ በተለይም በሞተ ዕለት። ሰባተኛ፣ ዚክር ከአላህ ቅጣት ነፃ ለመሆን፣ የቀልብን እርካታን ለማግኘት፣ የአላህን ጸጋ እንዲወርድ ለማድረግና መላኢኮች የአላህን ምህረት እንዲለምኑልን ምክንያት ነው። ስምንተኛ፣ ዚክር ከሐሜት፣ ነገር ከማዋሰድ፣ ከውሸትና ከሌሎችም አሉባልታዎች፣ ከሚጠሉና ከሚከለከሉ ነገሮች ምላስን ለመጠበቅ ይረዳል። ዘጠነኛ፣ ዚክር ከዒባዳዎች ሁሉ ጋር ከትላልቅና በላጭ ዒባዳዎች የሆነ ምንዳው ብዙ የጀነትም አትክልት ነው። ዚክር። አስረኛ፣ አዘውትሮ ዚክር የሚያደርግ ሰው ግርማ ሞገስን፣ የአንደበት ጥፍጥናን፣ የፊት ብርሃንን ይላበሳል። ዚክር በዚህች ዓለም በቀብርና በቅያማ ዕለት ብርሃን ትሆነዋለች። 11፣ ዚክር በሚያደርግ ሰው ላይ ከአላሁ ሱብሓነሁ ወተዓላ እዝነትን ይወርድለታል፣ መላኢኮች ምህረትን ይጠይቁለታል። 12፣ ከመልካም ሰሪዎች ሁሉ የበለጠው ዚክር ያበዛ ሰው ነው። ከጾመኞች ሁሉ የበለጠው በእሱ ውስጥ ዚክርን ያበዛ ሰው ነው። 13፣ ዚክር የቸገረን ነገር ያገራል፣ የጠናን ጉዳይ ያለዝባል፣ መከራን ያቀላል፣ ሪዝቅን ያበዛል፣ ሰውነትንም ያጠነክራል። ዚክር። 14፣ ዚክር ሸይጣንን ያባራል፣ ሸይጣንን ያዋርዳል፣ እንዲሁም ያሳፍረዋል።
በተጨማሪም አላሁ ሱብሓነሁ ወተዓላን ያስደስታል፣ ከሱም አضዓፈን ሙዳዓፋ የሆነን ምንዳ ያሰጣል። ታዲያ ሁላችንም በዚክር ላይ ልንጠናከር ይገባል። ባወቅናቸው እንዲሁም በሰማናቸው ዚክሮች የምንጠቀም፣ በአኸራም የምንጠቀምባቸው አላህ ያርግልን እያልኩኝ፣ ያ ሙቀሊበል ቁሉብ ثبت قلوبنا على دينك، يا مقلب القلوب ثبت قلوبنا على دينك، يا مصرف القلوب صرف قلوبنا على طاعتك። ሁሌም በዚክሮች፣ በዒልም፣ በዒባዳ እንጠናከር እያልኩኝ ይህንን ቪዲዮ ለሁሉም እንዲደርስ ቻናሉን subscribe፣ share እንዲሁም like እንዲያደርጉ እየጠየቅኩኝ በቀጣይ ዚክሮች እስከምንገናኝ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።